Ethiopic calling. Ethiopic calling.
ተመለስን። የመጨረሻ አጠር ያለች ጉዳይ ልናነብ ነው የመጣ ነው፣ የህይወቴ ታሪክ ከሚለው መጽሐፍ።
አዎ። አዎ።
እሺ።
እሺ፣ እንግዲህ በጣም ብዙ የታሪክ መጽሐፍትን የጻፉ ናቸው። ከዛ ውጭ ደግሞ በፍርድ ቤትም እንደዚህ ደብዳቤዎችን፣ ጽሁፎችን፣ ራፖሮችን በማርቀቅም ያገለግሉ ነበር። ቅድም ባልናቸው በደጃዝማች ወልደ ጻድቅ ቤትም እንደዚሁ ይሰሩ ነበረ። እንግዲህ የስነ ጽሁፍ ስራቸው ረጅም ጊዜ የቆየ ነው ማለት ነው ተክለ ጻድቅ መኩሪያ። እና ያኔ ስራ ገና ታዳጊ ሆነው ወጣት ሆነው ነው የጀመሩት እና የዛኔውን የመጀመሪያ ጊዜያቸውን የስራ ጊዜያቸውን ሲያስታውሱ ነው ምን ይላሉ? አሳቢ ሁሉ እውቀት መገብየት፣ በጥሩ መልክና አሰካክ የተጻፉ ደብዳቤዎች፣ ጽሁፎች፣ ራፖሮች ከሀገር ግዛትም ከሌላም መስሪያ ቤት ከቤተ መንግስቱም የመጣውን ሁሉ ሰው ጭር ሲል ቢሮ ገብቼ ከውስጥ ቆልፌ ማንበብና የአጻጻፉን ስልት፣ የአነጋገሩን ወዝ፣ የቃላቱን አሰካክ በአእምሮ ያጠራቅም ነበር። በጉለሌ ከጓደኛ ጋር ልፊያ፣ ሸተቴ፣ ዙረት ገና ጨዋታ ወድ የነበረው ሲሰድቡኝ መልሼ መስደብ፣ ሲመቱኝ መልሼ መማታት ደስ ይለኝ የነበረው፣ አምባጓሮ፣ ግርግር፣ ጨዋታ፣ ሁከት አያሳስበኝ የነበረው አሁን በፍጹም ስብስብ፣ ጭምተኛ፣ ሰላማዊና ደግ ስለሆንኩ አንዳንዶቹ ተክለ ጻድቅ በማለት ፈንታ ጻድቁ እያሉ ይጠሩኝ ጀመር። እንደ አንዳንድ ጓደኞቼም አራት ኪሎና ወይዘሮ ስሂን ሰፈር እየሄዱ ከመሸታ ቤት መግባትን አልወድም ነበር። ጊዜን ሁሉ በጽሕፈትና በንባብ በማሳለፍ የጸሐፊነት ሙያዬን አሻሻልኩ። ከዕለታት አንድ ቀን ደጃዝማች ወልደ ጻድቅ በአገር ግዛት ሚኒስትርነታቸው ላይ የትምህርት ሚኒስቴርን በተጠባባቂነት ይመሩ በነበረበት ሰዓት ወጣቶቹ እነ ደስታሁን አበራ፣ እነ ገብረአብ ቢያድግልኝ፣ እነ ሐዲስ ዓለማየሁ ቲያትር አዘጋጅተው እንዲታይላቸው ወደ ደጃዝማች ቀርበው ለምነው ነበርና ደጃዝማችም ከጃንሆይ አስፈቅደው በማጀስቲክ ሆቴል እንዲታይ ተወሰነ። ለየመሳፍንቱና ለየመኳንንቱም የጥሪው ደብዳቤ በደጃዝማች እየተፈረመ ተላከ። ከተጠሪዎቹ አንዱ የትምህርት ሚኒስቴርን በዋና ዲሬክተርነት የሚመሩት አቶ ሳህሌ ጸዳሉ ናቸው። እርሳቸውም እኔን አልፈው ወደ ደጃዝማች ለምን ሄዱ በማለት ይሁን ወይም በሌላ ምክንያት አላውቅም የቲያትሩን መታየት በደህና ዓይን አልተመለከቱትም ነበርና በቲያትሩ ቀን ለመገኘት አለመቻላቸውን እንደዚህ ሲሉ በደብዳቤ ገለጹ። ይድረስ ለክቡር ደጃዝማች ወልደ ጻድቅ። ክቡር ሆይ፣ ይህ ቲያትር የሚደረግበትን ቀንና ሰዓት በቅድሚያ ካለማወቄ የተነሳ ሌላ ዘንድ ለሌላ ስራ ቀጠሮ ስላደረግኩ በተባለው ጊዜ ለመገኘት አለመቻሌን በማክበር አስታውቃለሁ ይላል። የአጻጻፉ አይነት በደጃዝማች ወልደ ጻድቅ ቤት አልተለመደም። ምንም ቃሉ አማርኛ ቢሆን አሰካኩ አውሮፓዊ ሆኖ በቅርቡ ጊዜ ከፈረንሳይና ከእንግሊዝ አዋቂዎች ሰርጾ በዘመናዊ መስሪያ ቤትና በውጭ ጉዳይ ሚኒስቴር የሚሰራበት ነው። ደጃዝማችም ደብዳቤውን አይተው ንሱ ይቶዋ ብለው ደብዳቤውን ከመለሱልኝ በኋላ በክላሴር አስቀመጥኩት። ምን ያህል ጊዜ እንዳለፈ አላስታውስም። አንድ ደብዳቤ ከገንዘብ ሚኒስትሩ ከበጅሮንድ ዘለቀ አግደው ለደጃዝማች መጣ። ደብዳቤው የሚለው ጉዳዩን በትክክል አሁን አላስታውስም። እንደዚህ ያለውን ጉዳይ በእኔ ሰብሳቢነት እንድናይ ከጃንሆይ ታዘናልና በእንደዚህ ያለ ቀንና ሰዓት ገንዘብ ሚኒስቴር ድረስ እንዲመጡልኝ የሚል ነው። በእኔ ሰብሳቢነት እንድናይ ተብሎ ከበጅሮንድ ዘለቀ ስለተጻፈላቸው ከውርደት የቆጠሩት ይመስለኛል። ጠርተውኝ ደብዳቤውን በእጄ ሰጥተው ስራ አለብኝና አልመጣም ብለህ መልስለት አሉኝ። እኔም ደብዳቤውን እንደያዝኩ ወደ ቢሮ ተመልሼ ያልረሳሁትን ከብዙ ወራት በፊት መጥታ በክላሴር የተቀመጠችውን የአቶ ሳህሌ ጸዳሉን ደብዳቤ ፈልጌ አውጥቼ ፊቴ ያስቀመጥኩና ይድረስ ለክቡር በጅሮንድ ዘለቀ አግደው የገንዘብ ሚኒስትር፣ እንደዚህ ያለው ጉዳይ ለእንደዚህ ያለ ቀንና ሰዓት ሊታይ መወሰኑን አስቀድሜ ባለማወቄ ሌላ ዘንድ ቀጠሮ ስላደረግኩ በዚሁ በተባለው ቀንና ሰዓት ለመምጣት ባለመቻሌ አዝናለሁ ብዬ በጥሩ ጽሕፈት ገልብጬ ለፊርማ አቀረብኩላቸው። በመከዳቸው ላይ ጋደም እንዳሉ አንድ ጊዜ ደብዳቤውን በንባብ ከወጡ በኋላ የደብዳቤው አጻጻፍ አዲስ መልክ በመያዙ ደስ ብሏቸው ቀና ብለው ቁጭ ብለው ወደ እኔ አንድ ጊዜ አይተው ደግሞ አነበቡት። ወዲያው ቀኛዝማች ተክለየስን አስጠርተው ያውልህ አዲሱ የተክለ ጻድቅ አጻጻፍ አሏቸው። ቀኛዝማቹን በአክብሮት ተቀብለው አንብበው ሲጨርሱ አዎን የደብዳቤ ረቂቅ አወጣጥ በጣም ለምዷል ብለው መለሱላቸው። እኔም በሙያዬ ደስ እያለኝ በኩራት መንፈስ ሁለቱንም ከመመለካከቴ በቀር ለአጻጻፌ በአቶ ሳህሌ ደብዳቤ ስልት መጠቀሜን ድምጡንም አላነሳው።
ከሁለቱም ምስጋናዬን ከመነተፍኩ በኋላ ወደ ቢሮዬ በኩራት ሄድኩ። ቀለቤም ሰሞኑን ታጥፎ 6 ብር ሆነ። የመሶብ አቀማመጤም ከሹማምንት ጋር መሆኑ ቀረና በቀማሾች ጊዜ አንድ የእልፍኝ አሽከር መሶቤን ተሸክሞ እንደ ቆምኩ እንድመገብ ተፈቀደልኝ ይላሉ። ይሄ እንግዲህ ይህንን ከዚህ በኋላ በዝርዝር ያብራሩታል። እንዴት የእልፍኝ አሽከር መሶብ ተሸክሞ ቆሞ እሳቸው እንዴት እንደሚመገቡ፣ ያው አጠቃላይ ይሄ የምግብ ስርዓቱን ማለት ነው። ሌላ ጊዜ ሌላ ነገር እናነሳለን ከዚህ መጽሐፍ ላይ። ግን አድማጮቻችን ቢያነቡት በጣም ጥሩ ነው። ተክለ ጻድቅ መኩሪያ የህይወቴ ታሪክ ነው።
Ethiopic calling. Ethiopic calling.